ነው። የብሎኬት ቤትና የጭቃ ቤት kitchen cabinet ልዩነትና አንድነቱን ስትጠይቁኝ ነበረ። እንዲሁም ደግሞ የብሎኬት ቤት ላይ የገጠምነውን kitchen cabinet አይታችሁ ለጭቃ ቤትስ መሆን ይችላል እያላችሁ ስትጠይቁኝ ነበረ። የእነዚህን ምላሽ ይዤላችሁ እዚህ ጋር እንግዲህ አዲስ ነገሮችን እኔ ለራሴ ለ kitchen ውበት ይሰጠዋል ብዬ ደንበኛችንንም ያስደስታል ብዬ ያሰብኩትን ነገር ከራሴ ጨመር አድርጌበታለሁ። እሱንም እስኪ ተመልከቱትና ከተመቻችሁ አሁንም like አድርጉት፣ በ comment ም
ማሻአላ ተባረከ። ስራዎች እጅግ በጣም አሪፍና ጥራታቸውን የጠበቁ material ናቸው። ከፎቶ ከሚታየው በላይ በአካል በጣም ነው የሚያምረው። ስፋቱም ከጠበቁት በላይ ነው ያገኘሁት። Kitchen cabinet ኡም ቁም ሳጥኑም አልጋው ማሻአላ ተባረከላ ነው።
ትሰራለህ፣ ትለቃለህ፣ ትሰራለህ፣ ትለቃለህ። ቆይ አንተ መቼ ነው monetize የምትሆነው? የሚሉ ዘለፋና ነቆራ የበዛባቸው ጥያቄዎች ይደርሱኛል። እኔም ታዲያ ያልተሰራ እንጂ ያልተወራ የለም እያልኩ ነቆራውን ችላ ብዬ መኪና ጠይቀከው መኪና ካልሰጠህ አረማመድ ተመችቶት ይሆናል እንደሚሉት ነው የሆነው ይህንን ነገር። እናም ፈጣሪ እንደ ሰዎቹ አንተም የዩቲዩብን ክፍያ ቅመሰው እስኪለኝ ድረስ የራሴን የፈርኒቸር ስራ ማስተዋወቁን እናም ወዳጆቼ subscribe እያደረጋችሁ like እና share እያደረጋችሁ ቻናሌን ወደ ከፍታ እንድታሸጋግሩት እየጠየኳችሁ ዛሬም በኮምቦልቻ ከተማ ላይ መናፈሻ የሚባል ሰፈር ላይ የገጠምነውን kitchen cabinet ወደ እናንተ ይዤ ብቅ ብያለሁ። እስከ መጨረሻ ባለፈው እንግዲህ በለቀኩላችሁ ቪዲዮ መሰረት ይህንን ቪዲዮ share እና like እያደረጋችሁ ለብዙ ሰው የምታደርሱት ከሆነ viral ከወጣ እኔም kitchen cabinet ኡን ቀጣይ ቶሎ እንድለቅላችሁ ቃል በገባው መሰረት ይሄው ዛሬ kitchen cabinet ኡን ይዤላችሁ። Kitchen cabinet እንግዲህ ከመስራቴ በፊት ቅድሚያ ቦታው ላይ ተገኝቼ ለቤቱ ለክቼው ነበርና ለቤቱ ይሆነዋል ያልነውን kitchen cabinet ከደንበኛችን ፍላጎት ጋር በማጣጣም ነበር። Kitchen cabinet እንደምታዩት እንግዲህ ዙሪያውን L shape አይነት ዲዛይን ነው የተሰራው። እንደምታዩት እንግዲህ በአንድ በኩል ከዳር እስከ ዳር ድረስ ግጥም አድርገን ግድግዳው ሙሉ የተጠቀምን ሲሆን በአንድ በኩል ላይ የላይኛውን part ምን አድርገነዋል? አጠር አድርገን ነው የገጠምነው። ምክንያቱም ከላይ መስኮት ስላለ መስኮቱን አላስከፍት አላዘጋ እንዳይል ማለት ነው። ሙሉ በኩል ያለው ግን እያንዳንዱን part ሙሉውን ድፍን አድርገን ነው የገጠምንላት። በዚህ በኩል ላይ የምታዩት እንግዲህ የእንትኑ የእቃ ማጠቢያው part መጨረሻ ላይ እንደ ሀሳብ የተጨመረ ተጨማሪ ስራ ነበርና ሴራሚኩን እሱን ዋጋ ያው ትንሽ አልቻልኩም በሚል የደንበኛችን ፍላጎት የ sink ኡን ብቻ ነው ገጥመንላት። እንግዲህ በዛሬው ቪዲዮ ብዙ ብዙ ሀሳቦችን ስጠይቁኝ ስለነበረ የነዛ ምላሽ ይሆናችኋል ብዬ ያሰብኩትን አንዳንድ ሀሳቦችን ማንሳት እፈልጋለሁኝ። እሱም ምንድነው የብሎኬት ቤትና የጭቃ ቤት kitchen cabinet ልዩነትና አንድነቱን ስጠይቁኝ ነበረ። እንዲሁም ደግሞ የብሎኬት ቤት ላይ የገጠምነውን kitchen cabinet አይታችሁ ለጭቃ ቤትስ መሆን ይችላል እያላችሁ ስጠይቁኝ ነበረ። የእነዚህን ምላሽ ይዤላችሁ ነው። የብሎኬት ቤት kitchen ከጭቃ ቤት kitchen cabinet ጋር የሚለያየው አንደኛ የላይኛው የ kitchen part ሙሉ በሙሉ በሚባል ደረጃ በግድግዳው ላይ የሚታሰርና ግድግዳውን ተከትሎ የሚገጠም ሲሆን ከታች በኩል ያለው ግን ምንም ነገር አያስፈልገውም። ከግድግዳው ጋር ንክኪ ሳይኖረው ራሱን ችሎ መቀመጥ ይችላል። ይህ ምንድነው? የብሎኬት ቤት kitchen cabinet ሲሆን፣ የጭቃ ቤት kitchen cabinet ሲሆን ግን ከግድግዳው ጋር ምንም አይነት ንክኪ ሳያደርግ ራሱን ችሎና በራሱ መቆም የሚችል የ kitchen አይነት ሲሆን በወሳኝ ወሳኝ ቦታዎች ላይ ብቻ ከታችኛውና ከላይኛው part ጋር የሚያገናኝ እንደ መደገፊያነት የሚያገለግል part ይሰራለታል። ያም እንደየ kitchen ኑና እንደየቤቱ ይለያያል የመደገፊያው። ከዛ በተረፈ በብሎኬት ቤት ላይ የገጠምነውን kitchen cabinet አይታችሁ እንዴት ነው ይሄ ስለ ጭቃ ቤት መሆን ይችላል ወይ እያላችሁ ስጠይቁኝ ለነበረው ችግር የለውም። ለብሎኬት ቤት ላይ የገጠምነውን kitchen cabinet ልክ እንደ ብሎኬት ቤት አድርገን ጭቃ ቤትም ላይ መግጠም እንችላለን። ልዩነቱ ምንድን ነው? ይሄኛው ከግድግዳ ጋር ይታሰራል። ይሄኛው ግን ከግድግዳ ጋር ሳይታሰር ራሱን ችሎ እንዲቆም ማድረግ ይቻላል። ምናልባትም መደገፊያዎቹ ያልኳችሁ ነገር እነሱን ተጨማሪ ጭቃ ቤቱ ላይ የምንጨምረው ነገር እንደምታዩት እንግዲህ ከዚህ kitchen cabinet ላይ የተጠቀምናቸው አንዳንድ ወጣ ወጣ ያሉ አዳዲስ ነገራቶችን ጨምር ጨምር እያደረግን ነበር ከራሳችን የሰራንላት። ውስጥ ውስጡን እንደምታዩት ነጭ ቀብተነዋል። ምክንያቱም እቃዎችን reflect እያደረገ በደንብ እንዲያሳይ። ሌላው ምንድነው መክፈያዎች ላይ እያንዳንዱ part ላይ መክፈያዎችን ተጠቅመናል። እነዚህም መክፈያዎች ምንድነው ከላይም ከታችም ያለው part ላይ fixed አይደለም፣ ወይም ደግሞ እዛው ላይ የታሰረ አይደለም፣ ተንቀሳቃሽ አድርገን ነው የሰራነው መክፈያዎችን። ምክንያቱም ትልልቅ እቃዎችን ለማስቀመጥ እንኳ ቢፈልጉ ደንበኞቻችን ብድግ እያደረጉ ያንን መክፈያ እንትን እንዲሉት መክፈያውን ደግሞ መጠቀም በሚፈልጉበት ሰዓት ላይ ያንን መክፈያ መልሰው እዛ ቦታ ላይ እየመለሱ መጠቀም እንዲችሉ ምን አድርገነዋል? ተንቀሳቃሽ መክፈያ ነው የተጠቀምነው። ሌላው መሳቢያ part ላይ እንደምታዩት የኛ መሳቢያዎች እንግዲህ በጣም ደስ የሚሉት ምንድነው እንትን ናቸው፣ slide ናቸው። ምንም አያታግሉም። ወጣ ገባ እያደረጋችሁ ያለምንም ትግያ የምትጠቀሙበት አይነት አሰራር ነው የምንሰራው። የውጩ color እንደምታዩት እንግዲህ ወደ ሽሮማ color ሄደት ያለ gray የሚባል የቀለም አይነት ነው። እንግዲህ ይሄንንም የደንበኛችን ምርጫ ሆኖ በፍላጎቷ መሰረት ሰርተንላታል። የምታዩት እንግዲህ ብዙ ጊዜ እነግራችኋለሁ፣ L አይነት style ስታሰሩ corner ላይ እንደዚህ አይነት ዲዛይኖችን ብትጠቀሙ እያልኳችሁ፣ ይሄም እንግዲህ ሰፋ ብሎ በደንብ እቃዎችን እንዲይዝላችሁ በማሰብ ነው። ሌላው መደርደሪያዎችንም እዛው ላይ ተጠቅመንለታል። ከታች በኩል ያለውም ሰፋ ሰፋ ተደርጎ የተሰራ ትልልቅ እቃዎችን እንዲይዝ ተደርጎ የተሰራ ስራ እንግዲህ ከኛ ሴራሚኩንም አቅርባልን ነበረ። ሴራሚኩንም እዛው ቆራርጠን ለቤቱ ልክክ አድርገን ነው የገጠምንላት። እዚህ ጋር እንግዲህ አዲስ ነገር ብዬ በራሴ የጨመርኩት በኋላ ላይ የተጨመረች የጭቃ እንትናች የእቃ ማጠቢያዋ part ለብቻዋ የተጨመረች ነበረችና እዚህ ጋር እንግዲህ አዲስ ነገሮችን እኔ ለራሴ ለ kitchen ኑ ውበት ይሰጠዋል ብዬ ደንበኛችንንም ያስደስታል ብዬ ያሰብኩትን ነገር ከራሴ ጨመር አድርጌበታለሁ። እሱንም እስኪ ተመልከቱትና ከተመቻችሁ አሁንም like አድርጉት፣ በ comment ም ሀሳብ ስጡበት። እዚህ ጋር እንግዲህ የምታዩት ከውጭ በኩል ሲታይ እንደ በር ነው የሚመስለው። ነገር ግን ስትስቡት ወደዚህ የሚከፈት ሳይሆን እንደ slide ወይም ደግሞ እንደ መሳቢያ ሳብ ነው የምታደርጉት። ሳብ መለስ ሳብ መለስ እያደረጋችሁ የምትጠቀሙት መደርደሪያ ነገር አለው። እዚህ ጋር እንግዲህ አንዳንድ ነገራቶችን እንድታስቀምጥበት ለደንበኛችን በማሰብ ነው። እንግዲህ አዳዲስ ነገራቶችን በእያንዳንዱ ስራችን ላይ ለየት ለየት ያለ ነገር እየሰራን ደንበኞቻችንን ኢንሻአላህ እንግዲህ እናንተም ከተመቻችሁ ሌሎች kitchen ኖችም ላይ ቁም ሳጥኖችም ላይ እንደዚህ እንደዚህ አዳዲስ ፈጠራዎችን እየጨመርን እንድናስደስታችሁ የተሰማችሁን ስሜት በውስጥ መስመር ግለጹልኝ። እንግዲህ ይሄንን ስራ ስናስረክብ እንደነገርኳችሁ ደንበኛችን እዚሁ በአካል ተገኝታ ነው የተቀበለችን። ስታዘን ውጭ ብትሆንምም እቃውን ስናስረክባት ግን በሀገር ውስጥ ነበረችና እዚሁ ቦታው ላይ ስንገጥምም ያለውን ሂደት በደንብ ስትከታተል ነበርና የተሰማትን አስተያየት ሀሳቧን ጠይቀናት ነበር። ኢንሻአላህ የደንበኛችን አስተያየት ምንስ ተሰማት፣ ለእናንተስ ምን አይነት መልእክት ታስተላልፋለች የሚለውን ወደ ደንበኛችን ሀሳብ ይዣችሁ እገባለሁ። ተከታተሉ።
አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ? እኔ ደህና ነኝ አልሐምዱሊላህ። አንድ መልእክት ላስተላልፍ ነው። እሱ ምንድነው ወንድማችን ኑሩ በሚሰራቸው ስራዎች ላይ ማለት ነው። ምክንያቱም እኔ አልጋ፣ ቁምሳጥን፣ የ cosmetic እና kitchen cabinet ስላሰራሁኝ ማሻአላህ ተባረከላ ስራዎቹ እጅግ በጣም አሪፍ እና ጥራታቸውን የጠበቁ material ናቸው። ከፎቶ ከሚታየው በላይ በአካል በጣም ነው የሚያምረው። ስፋቱም ከጠበቁት በላይ ነው ያገኘሁት። Kitchen cabinet ኡም ቁምሳጥኑም አልጋው ማሻአላህ ተባረከላ ነው። በዛ ላይ በጣም ደስ የሚለው ነገር ባልኩበት ጊዜ ነው ያደረሰልኝ። የቤት ድረስ መጥቶ ራሱ ነው የገጣጠመልኝ። በአጠቃላይ ማሻአላህ በጣም አሪፍ አሰራር ነው። ደስ የሚል ነው። እኔ በጣም ደስ ብሎኛል እና በጣም ጎበዝ ነው። ማሻአላህ ታማኝ ነው። ለማዘዝ የምትፈልጉ እህት ወንድሞቼ የኑሩ ስራዎች ልዩ ናቸውና ከሱ ጋር ዘዙ። ታማኝ ነው፣ ጎበዝ ነው፣ ታታሪ ነው። እናበረታታው እላለሁኝ። ሰላም አለይኩም ወራህመቱላሂ።
ደንበኛችን የተሰማትን ሀሳብ አስተያየት በ record መልኩ እንደዚህ ገልጻልናለች። እኛም ደስ ስላለች በጣም ደስ ብሎናል። ለእናንተም ያስተላለፈችው መልእክት ይህንን ይመስላል። እውነቷን ነው። ደውሉ፣ እዘዙ። እሷ እንደተደሰተችው ሁሉ እናንተንም የምናስደስታችሁ ይሆናል። ኢንሻአላህ ስልክ ቁጥራችንን screen ላይ ሁሌም እናስቀምጣለን። ከዛ ላይ እያነሳችሁ በዋትሳፕ፣ በቴሌግራም፣ በዚህ በኢሞ በሁሉም ቦታ ላይ አናግሩን አለን። Record አድርጉልን። በስራ መካከል ላይም ቢሆን እየገባን እንመልስላችኋለን። እህት ወንድሞቼ እንግዲህ ቀጣይ ዙር ደግሞ ወደ ሌላ ሀገር ላይ ያደረስናቸው እቃዎች አሉ። እነሱን ይዤላችሁ እስከመጣ ድረስ ዛሬ በኮምቦልቻ ከተማ ላይ መናፈሻ አካባቢ ላይ የገጠምኩትን እቃ ነው ዛሬ ያሳየኋችሁ። ኢንሻአላህ እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። በድጋሜ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ለሌሎች ሰዎች እንዲደርስ ደግሞ share እና like እያደረጋችሁ ከጎኔ አብራችሁኝ ሆኖ እያልኩኝ ሰናበታችሁ። ኑሩ መሐመድ ፈርኒቸር ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።